ሰላም ሰላም፣ እንደምናላችሁልኝ ውድ ተከታታዮቼ፣ እኔ እግዚአብሔር ይመስገን ሰላም ነኝ። እንኳን ወደ እኔ ቻናል በሰላም መጣችሁ እያልኩኝ ዛሬ ደግሞ በጣም ልዩ የሆነ ከረጅም ቀናት በኋላ እኔም ራሴ ስጓጓለት እንዲሁም ከተመልካችን ብዙ ማለት ነው ጥያቄ በነበረው መሰረት የዶሮ ወጥ አሰራር ይዤላችሁ ብቅ ብያለሁ። እስከ መጨረሻው ድረስ አሰራሩን ከኔ ጋር አብራችሁ ተከታተሉ ብዬላችኋለሁ። አሁን እንግዲህ ዶሯችንን ለመስራት ለማዘጋጀት ወደ አሰራራችን ማለት ነው። ሙሉ የዶሮን አሰራር ነው እንግዲህ ይዤላችሁ ብቅ ያልኩትኝ። እንግዲህ በትዕግስት በጽሞና እንድትከታተሉኝ ስል በድጋሚ ጋበዝኳችሁ። አሁን ወደ አሰራራችን እንግዲህ ዶሮ እንደዚህ ተዘጋጅቷል። ታርዶ የተዘጋጀ ዶሮ ነው ውጭ ሀገር ላይ የምናገኘው። እስቲ ዶሮ ሲሰራ ከናገነጣጠሉ በሚል ነው እንግዲህ ወደ እናንተ ጋር ይዤ የመጣሁትኝ። ዶሮ እንደዚህ አቅርቤ ያለሁኝ። ከዛ በኋላ መጀመሪያ ክንፉን እንቆርጠዋለን። Already ታርዶ የተዘጋጀ ስለሆነ ዶሮ የምናገኘው እንትን ማድረግ አንችል። ምንድነው ስሙ ቆዳውን ለመጠቀም ምን ለማለት ፍሪጅ ውስጥ ያለ ዶሮ ልንገዛ ስለምንችል በዛ መልክ እኔ ዶሮውን ቆዳውን በጭራሽ አልጠቀመውም ማለት ነው። ከዛ በመጀመሪያ ክንፎቹን ቆረጥ ቆረጥ እናደርጋለን። እንደምታዩት ዶሮ አንገት ሁሉ የለውም። አንዳንድ ጊዜ አንገት ያለው እናገኛለን፣ አንዳንድ ጊዜ ደግሞ አንገት የሌለው እናገኛለን። አንገቱንም ሁሉን አንዳንድ ነገሮችን ይሸጣሉና ስለዛ አንዳንድ ጊዜ ከአንገቱ ጋር አንዳንድ ጊዜ ከአንገቱ ውጭ እናገኛለን። ክንፎቹን ከቆራረጥን በኋላ በመቀጠል ቆዳውን ይዘን በደንብ እንደ ልብስ አድርገን ውልቅ እናደርግና እናወጣዋለን ማለት ነው። በጣም ብዙ ስብ ነው ያለው፣ በደንብ ጮማ ያለው ዶሮ ነው። እንደዚህ በጣም ብዙ ጮማ ያለው ዶሮ ነው አይቼ አላውቅም። ብዙም ትንሽ ትንሽ ያለው አለ፣ ግን እንዴት እንደሆነ አላውቅም፣ አላጋጠመኝም። ከዛ በኋላ መቀመጫውን እንቆርጣለን። ከዛ በኋላ እዚህ ጋር እንደምታዩት ጮማ ጮማውን ከላዩ ላይ እርግፍ እርግፍ እናደርጋለን፣ እንቆራርጥና እናወጣለን። አሁን እዚህ ጋር ምንድነው እዚህ ጋር የምትመለከቱት ራሱ የዶሮ አጥንት guide ያደርገናል፣ ይመራናል ማለት ነው። ከዛ ይዘን እንዲህ ጣታችን እናስገባና ልክ ስናይ እግሩንም እንደዛው ራሱ guide እያደረገን ይሄዳል። ከዛ ማላላጫውን ይዘን ቁርጥ አድርገን መጀመሪያ ታፋውን እግሩን ከቆረጥን በኋላ ከዛ እንደምታዩት ማለት ነው ታፋውና እግሩ አንድ ላይ ማለት ነው ብድግ እናደርገዋለን። በጣም ቀላል ቀላል አልላችሁም መቼም ዶሮ ለመስራት ብዙዎቻችን ለመልመድ ስንል በጣም ይከብደናል። በጣም ትልቅ ነገር አድርገን ነው የምናየው። ግን ደግሞ እየሰራ ነው ስንሄድም በጣም እየቀለለን በጣም ቀላል እየሆነልን የሚሄድ ማለት ነው። እግሮቹንና ታፋውንና እግሩን አንድ ላይ እንደዚህ በእንደዚህ ቆርጠን ካወጣን በኋላ እንደምታዩት እዚህ ጋር ማላላጫውን ብድግ እናደርገዋለን። እንደዛው ይመራናል። አጥንቷ እንዲጥፍ እናረጋታለን። በቢላዋ ቆረጥ እናረጋታለን። እንደ ጅማት ያለችዋ ነገር እንድትለያይልን ከዛ ግንጥል እናረገዋለን ማለት ነው። ከዛ ደግሞ ከኋላ እንደዚህ ይዘን እናረጋለን። ፈረሰኛውንም እናወጣዋለን ማለት ነው። ዶሮ እንዳያችሁት ውስጡ ያሉት ነገሮች ይሄ መቋደሻ ምናምን የለውም። እሱም እንደዛው ለብቻ አውጥተውት ይሸጡታል። ስለዚህ የለውም ማለት ነው። ከዛ ፈረሰኛውንም ካወጣን በኋላ እዚህ ጋር አንገቱን ጎድኖቹ ribs ኦቹ አሉ። ግማሹን ስስት ያለውን አጥንት ቆርጠን እንጥለዋለን፣ ግማሹን ደግሞ እንጠቀመዋለን ማለት ነው። እናስገባና አንገቱ ካለን አንገቱን በደንብ ጽድት አድርገን በጣም የሚጣፍጥ ስጋ አለው አንገቱ ላይ ማለት ነው። ከዛ ሁሉንም በእንደዚህ መልክ ከቆራረጥን በኋላ ይሄንንም የምታዩትን የጀርባ አጥንቱ ማለት ነው እንግዲህ እንዲደረቱ ጋርና ጀርባው ጋር ያለ በጣም ፍርፍር ላይ ምናምን የሚያጋጥመን ስጋ ብዙ የሌለው ግን ደስ የሚል የአጥንት አይነት ነው። ዶሯችንን ከአጥንቱ ከእንትኑ ጋር አብሮ እንደ ብልትም ባይቆጠር ዝም ብሎ ገና እንጥለውም እንጠቀመዋለን ማለት ነው። ከዛ እንዳለ መልሰን እናደርጋለን። እግሩንና ታፋውን እንለያይና እንቆራርጣለን ማለት ነው። ከስር ከስር ቁርጥርጥርጥ እያደረግን ለአሰራራችን እንዲቀለን በእንደዚህ መልክ እያደረግን እንሄዳለን ማለት ነው። ከዛ ሁሉንም እንደዚህ በምታዩት መልክ ታፋው እግሩ ማለት ነው። በጣም ትንንሽ እግር ነው። በውጭ ሀገር ላይ ብዙ ጊዜ ዶሮ በጣም ቶሎ የሚበስል በጣም ቶሎ በቃ እንዳለ ዶሮ ወጣችሁ ራሱ ብልሽት ነው የሚያደርግባችሁ። ይሄንን ዶሮ ግን ሰዎችም ሀሳብ ሰጥተውኝ የማውቃቸው ሰዎች ማለት ነው ከአፍሪካ store ላይ ነው። በውጭ ሀገር specially በአሜሪካን ሀገር የምትኖሩ ሰዎች አፍሪካ store ላይ እንደዚህ ያለውን ዶሮ ማግኘት ትችላላችሁ። ልክ የአበሻ ዶሮ like አበሻ ዶሮ ይባልና አበሻ ቤቶችም store ላይ ይሸጣል። እኔ ግን ከአፍሪካ store ኦች ላይ ነው የገዛሁትኝ። ከዛ ሁሉንም ከዛ ስትገዙ ስታበስሉት ልክ እንደ ኢትዮጵያ ዶሮ በቀላሉ አይፈራርስባችሁም፣ በቀላሉም ደግሞ አይበላሽባችሁም። ዶሮ ወጥ እንግዲህ ሲባል በጣም ብዙ ድካም ልፋት ያለው ስራ ነው። ደግሞ በጣም የባህላዊ ምግባችን በሚባል ደረጃ በ special ቀን በልዩ ቀናችን ላይ ሰርተን የምናቀርበው ነው ማለት ነው።
ስለዚህ በዛ መልክ ስለሆነ ይህንን ዶሮ እዛ ላይ ማግኘት ትችላላችሁ፣ በውጭ ሀገር specially የምትኖሩ ማለት ነው። መልሼ እንደገና ዶሮን ደግመን እንገነጥላለን ማለት ነው። እንደዚህ ለማጅ የሆናችሁ ዶሮ መገንጠል የማታውቁ ብትኖሩ በቀላል መንገድ በእንደዚህ መልክ አድርጋችሁ ገንጥላችሁ መስራት ትችላላችሁ ማለት ነው። መጀመሪያ ክንፉን እንቆርጣለን። መልሰን እግሩን ደግሜ ማሳይበት ምክንያት የበለጠ መስራት የማይችሉ ልጆች፣ ወጣት ልጆች ቢኖሩ፣ ገና ዶሮ ለመልመድ ፍላጎት ያላቸው ሰዎች ቢኖሩ በቀላል መንገድ ሁላችንም ጋር በጣም እንደ ትልቅ ነገር የምናየው የነበረው ዶሮ መስራት ስንል ዶሮ መገንጠሉ ነው። በቃ እንደ ትልቅ ስራ የምናየውና ለዛ ብዬ ነው ደግሜ እንደገና share እያደረግኩ ያለሁትኝ። ከዛ እናደርጋለን፣ ታፋውን እንቆራርጣለን። እንደ ቅድሙ ነው ሂደቱ ያለው ነገር። ከዛ መልሰን እዚህ ጋር ማላላጫውን ሰንጠቅ እናደርግና እንደ ቀጭን ነጭ ክር የምትመስል ነገር አለች። እሷም ጅማት ነገሯን ቆረጥ እናደርጋለን። ከዛ የወደታች ይዘን ዝንጥል እናደርገዋለን ማለት ነው። ማላላጫውን በእንደዚህ መልክ chicken breast ይባላል በውጭ ዓለም ላይ፣ እንደ ማላላጫው ማለት ነው። ብዙ የስጋ ክፍል ያለው የዶሮ ክፍል ማለት ነው። ከዛ ማላላጫችን እንደዚህ በምታዩት መልክ ከለያየነው በኋላ እንደምታዩት ማለት ነው ሁለት እግር፣ ሁለት ማላላጫ፣ ሁለት ታፋ ማለት ነው። እንግዲህ ደግሞ ከእያንዳንዱ ዶሮ ላይ ደግሞ አንዳንድ ፈረሰኛ አግኝተናል ማለት ነው። ከዛ ሁሉንም እየያዘን በቅድሙ ባያችሁት መልክ ፈረሰኛውንም እንደዚህ ጽድት እናደርገዋለን። ጥግ ጥጉ ላይ ስስት ያለች አጥንታለች፣ ቆርጠን እንጥላለን፣ አያስፈልገንም። ከዛ እዚህ ጋር ሌሎቹንም ይዘን ስንጥቅጥቅ እያደረግን እንደ ቅድሙ ይሄ እንደ ጎድን ያለው ነገር፣ እንደ ከጀርባ ያለው አጥንት ማለት ነው። እንደ ፍርምባ ይባላል። የፍየል ላይ፣ የበግ ላይ፣ እንደዚህ የበሬ ምናምን ስጋ ላይ ስናገኘው ማለት ነው። ዶሮም እንግዲህ እንደ አቅሟ ግን ፍርምባ አይባልም፣ ግን እንደዚህ የጀርባው አጥንቱ ከመቀመጫው ጋር አብሮ ተገናኝተው ጀርባው ላይ spinal ኡ ላይ የሚገኝ ማለት ነው። እና እሱም አንድ ላይ ይዘን እንደዚህ በእንደዚህ መልክ ቁርጥርጥ እናደርጋለን። ዶሮ እንግዲህ ትልቁ ነገር ልክ ቅርጹን ወይ ደግሞ በስነ ስርዓት ጠብቀን፣ ብልቶቹን ጠብቀን በደንብ ቆራርጠን መገነጣጠል፣ መቆራረጥ ማለት መገነጣጠል ነው ማለት ነው። ከገነጠልን በኋላ ከዛ በኋላ ዋናው ነገር ጽዳቱ ነው። በደንብ አድርጎ ማጠብ ነው ማለት ነው። በደንብ ይዘን ሙልጭ አድርገን በደንብ እዚህ ጋር የፈረሰኛው መገናኛው እንትን አለብኝ፣ አጥንቷ ትንሽ ሰበር አለችብኝ። ከዛ ሁሉንም ከስር ከስር በደንብ እየቆራረጥን እያጸዳን እንሄዳለን ማለት ነው። እንደዚህ በምታዩት መልክ ልክ ቁርጥርጥ ካደረግን በኋላ ዶሯችንን ማለት ነው ሁሉን ነገር እያንዳንዳቸውን የዶሮ ብልቶችን በአይነት አይነታቸውን ማለት ነው። እንግዲህ የዶሮ ስጋ ብለን ስንል እንግዲህ 12 ብልት አለው ነው እንግዲህ የሚባለው፣ ሁሉ ነገሩ ተቆርጦ ማለት ነው። እንግዲህ ፈረሰኛው፣ ታፋው፣ እግሩ እያንዳንዱ አንዳንድ እየተደረገ ተቆጥሮ ነው። እንደዚህ ደግሞ wing ኡ፣ ይሄ ክንፉ፣ እንዲሁም ደግሞ ማላላጫው፣ እንደዚሁም ደግሞ ማቋደሻ የለንም እንግዲህ ከውስጡ ወጥቶ ለብቻ ይሸጣል፣ የለውም ማለት ነው። ከዛ እንደምታዩት በዚህ መልክ ዶሯችንን ወዲያውኑ ግንጥልጥል አድርገን በእንደዚህ መልክ ካዘጋጀን በኋላ እናጸዷለን። ላዩ ላይ ያለ ጸጉር ካለ ምን ካለ በኋላ ላይ የሚቆራረጥ በደንብ አለ። አጥንቱን በደንብ ይዘን ጫፍ ጫፉን እንቆራርጣለን። ሁሉን ነገር እየተቆራረጠ ይሄዳል፣ እያጸዳ ነው ማለት ነው። እንግዲህ ከዛ በኋላ የሆነ ቸፍ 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 አድርገን በደንብ ይዘን ዶሮ ትልቁ ነገር ስራ አሰራሩ ዶሮ ማጠብ በቃ በንጽህና ጥብ ማድረግ በቃ ነው ለኔ ብዬ የምለው ማለት ነው። ይኸው እንግዲህ ብልቶችን አንድ በአንድ እንደዚህ ሁሉንም ከፋፍዬ በእንደዚህ መልክ እንድታዩት አዘጋጅቼዋለሁኝ። እዚህ ጋር ሁለት ታፋዎች አሉ። እዚህ ጋር ፈረሰኛ ነው የምታዩት እንግዲህ ለአባወራ የሚቀርብ ማለት ነው። እዚህ ጋር ሁለት እግሮች አሉ። እንዲሁም ደግሞ ሁለት እግር፣ ከዛ ደግሞ ሁለት እዚህ ጋር ማላላጫ አራት ማለት ነው። እዚህ ጋር ደግሞ ሁለት ታፋ ስድስት ማለት ነው። ሁለት እግር፣ ሁለት ታፋ፣ ሁለት ታፋ፣ ሁለት እግር ስድስት፣ ሁለት ደግሞ wing ወይ ደግሞ ክንፉ ስምንት ይሆናል። ከዛ ፈረሰኛ ዘጠኝ፣ እነ ደግሞ አንገት ሲሆን ደግሞ 10 ይሆናል። መቋደሻ እያለ እንደዚህ እያለ ነው ወደ 12 የሚገባው ብልቱ ማለት ነው። እንግዲህ ለዶሮ የሚያስፈልገውን የሚያክል በቂ የሆነ ሽንኩርት ነው የማዘጋጀው። እንግዲህ እኛ ሀገር ብዙ ጊዜ ሽንኩርቱን ነው የምንወደው፣ ላዩ ላይ ያለው ቁሌቱን ሽንኩርቱ ምናምን በጣም እንወደዋለን። እኔ እዚህ ጋር ሁለት ዶሮ ገንጥዬ ያሳየኋችሁ እንጂ እንደዚህ አይነት ተመሳሳይ አራት ዶሮ ነው ያዘጋጀሁትኝ። ሁለቱን ገንጥዬ አዘጋጅቼዋለሁ ቀደም ብዬ፣ ሁለቱን ደግሞ እንደዚህ ለእናንተ እያሳየሁኝ ነው የገነጣጠልኩት ማለት ነው። ከዛ በኋላ እዚህ ጋር ሽንኩርቱን በደንብ ይዘን እንፈጨዋለን። በጣም ሳናደቀው መካከለኛ አድርገን ፈጨት እናደርገዋለን። በራሱ ሽንኩርቱ ሙትት ስለሆነ የሚለው በእንደዚህ በምታዩት መልክ እየፈጨን ወደ ድስታችን ላይ እናዘጋጃለን ማለት ነው።
ዶሯችንን ውሃ ውስጥ እንጨምራለን። ዶሮ ማጠብ ከመጀመራችን በፊት ምን እናደርጋለን? ሽንኩርታችንን ማብሰል አለብን፣ ማቁላላት አለብን ማለት ነው። ከዛ ደግሞ ዶሮ ብለን ስንል እንደገና በድጋሚ ምንድነው? ሽንኩርቱ የበርበሬው በደንብ በስሎ መቁላላቱ ነው። እንግዲህ ደግሞ ሌላው ደግሞ ማለት ነው ከዶሮ ማጠቡ ማጽዳቱ እንዳለ ሆኖ ደግሞ ሌላ ደግሞ ሶሳችን የዶሮ ሶሱን ወይ ደግሞ የዶሮ ቁሌቱን በቃ በሚገርም ሁኔታ በደንብ አቁላልተን አብስለን ጠብቀን የበርበሬ ጣዕሙን ቃናውን እስኪጠፋ ድረስ በደንብ ማብሰል ነው። እንግዲህ ቀጥሎ የዶሮ ደግሞ ሂደቱ ማለት ነው። ለዛ ነው ሁሉን ነገር በቃ ዶሮ ብለን ስንል በቀላሉ እንዲህ ስርት አድርገነው እንኳን አንበላውም። በቃ የሆነ እንደ የባህላችን ምግብ እንዲሁ ደግሞ የ special ቀናችን የተለየ ቀናችን ላይ ሰርተን እንደማቅረባችን ባለው ነገር በእንደዚህ መልክ እያዝን የምንሰራው ነው ማለት ነው። ከዛ ሽንኩርታችንን እንግዲህ glove አድርጌ ልጬ አዘጋጅቼዋለሁ። የሽንኩርት አላላጡ ምኑ ቀደም ብሎ ያሉ ቪዲዮዎቼ ላይ ሰርቻለሁኝ። ይሄ ሙሉ የዶሮ ወጥ ሂደቶቹን አሰራሮቹን ሙሉ ነው ይዤላችሁ ወደ እናንተ ጋር ያመጣሁት ማለት ነው። እኔም ራሴ ስጠብቅ የነበረው ብዙ ሳይመቸኝ ቀርቶ ሰራዋለሁ፣ ግን ቪዲዮ ለመቅረጽ ብዙ ሳይመቸኝ ያልቀረጽኩት ጊዜ ነው ማለት ነው። አሁን ግን ሞልቶልኝ ወደ እናንተ ጋር ይሄንን የዶሮ ወጥ ሙሉ የዶሮ ወጥ አሰራር ይዤላችሁ ወደ እናንተ ጋር ስለመጣሁ በጣም በብዙ ደስታ ነው፣ ደስ ብሎኝ ወደ እናንተ ጋር ይዤ የመጣሁት። እናንተም ደግሞ ቪዲዮውን ስታዩት like እያደረጋችሁ share እያደረጋችሁ ብዙዎች ጋር እንዲደርስ እንድታደርጉልኝ ብዬ ስል በታላቅ ትህትና እጠይቃችኋለሁ። Subscribe እያደረጋችሁ ደግሞ የምታበረታቱኝን በሙሉ ከልቤ አመሰግናችኋለሁ። እዩት ሽንኩርቱ ልክ ሀገራችሁን አላስታወሳችሁም? ልክ በዓል ሲሆን ድስት ሙሉ ሽንኩርት የምንጥደው ነገር ማለት ነው። አሁን ይሄ ብዛቱ እንዳያችሁት ነው እንዴት ብዙ እንደሆነ ማለት ነው። እንግዲህ ከዛ ሽንኩርቱ ቀስ እያለ እንዲበስል ምንም ነገር አናማስለውም፣ ውሃ አንጨምርበትም። በራሱ በሽንኩርቱ ውሃ ነው እንዲበስል ዝቅ እንዲል የምናደርገው ማለት ነው። ምንም ነገር በቃ ሽንኩርታችንን ፈጭተናል፣ መጣድ ብቻ ነው ከኛ የሚጠበቀው ማለት ነው። ከዛ አያርም ምን አይልም፣ ካማሰልነው ሽንኩርቱን አጓጉል ነው የምናደርገው። ስለዚህ ልክ ውሃውን መጦ ዝቅ ሲልልን ነው የምናማስለው ማለት ነው። እንዳያርብን እንዳይቃጠልብን ማለት ነው። እንደምታዩት ሙክክ ብሎ ከስንት ሰዓት በኋላ ከብዙ ሰዓታት በኋላ ነው እንግዲህ እንደዚህ የሚሆነው። በደንብ ከብዙ ሰዓታት በኋላ ያ ሁሉ ሽንኩርት ድራሹ ጠፍቷል ማለት ነው። ገና ድራሹ ነው የሚጠፋው፣ ገና ያንሳል፣ እያነሰ ይሄዳል። በኋላ ላይ ደግሞ በደንብ እንዳለ ሁሉንም ያንን የጨመርነውን ሽንኩርት በጠቅላላ በኋላ ላይ እናገኘዋለን ማለት ነው። መጨረሻ ላይ ዶሮን ሰርተን ስንጨርስ ማለት ነው። ከዛ እዩት ሽንኩርቱ የራሱ ውሃ ነው እንደዚህ የሚወጣው። ምንም አይነት ውሃ አልተጨመረበትም። ምንም ውሃ እንዳትጨምሩ ስታበስሉ ማለት ነው። ከዛ የሽንኩርቱን ውሃ በጣም መጠጥ ሳያረግብን ሽንኩርታችን በደንብ ከበሰለልን በኋላ ለዶሮአችን ለምንሰራው የዶሮ መጠን ብዛት ለቁሌታችን የሚበቃውን የዶሮ መጠን እንጨምራለን። ይሄን ያህል ብዬ አልላችሁም። እኔ አራት ዶሮ ነው የምሰራው። ሽንኩርትን በጣም ብዙ ሽንኩርት ነው። እንዲያው በትንሹ አንድ ስንት ስንት LB ነው? Almost ከ6 ኪሎ ወደ 7 ኪሎ አካባቢ ይሆናል ሽንኩርቱ ብቻ ማለት ነው። 7 8 ኪሎ አካባቢ ይሆናል። እንደዚሁ ደግሞ በርበሬውም ደግሞ almost ወደ አንድ ግማሽ ኪሎ የሚሆን በርበሬ ይሆናል ማለት ነው። ከዛ በኋላ ይዘን በርበሬውን ጨምረን በደንብ ይዘን እሽት እናደርገዋለን ማለት ነው። ዋናው ቀጥሎ ደግሞ ሽንኩርታችንን ካበሰልን በደንብ እንትን ካልን በኋላ ዋናው ደግሞ ምንድነው? ዶሮ ነው፣ እንትኑ በርበሬው ነው። በርበሬው በደንብ መብሰል በደንብ መቁላላት ማለት ነው። በቃ በደንብ እስኪወጣለት ድረስ መብሰል አለበት ማለት ነው። ይዘን በደንብ እያደረግን ጥግ ጥጉን እየጠራረግን በማንኪያ እያደረግን በደንብ በሽንኩርቱ ውሃ ከሽንኩርቱ ጋር አንድ ላይ በርበሬው አብሮ አንድ ላይ በደንብ steam እያደረገ እንዲበስል እናደርገዋለን ማለት ነው። አለ አይደለ? ለምሳሌ ብዙ ጊዜ ዶሮ ወጥ ስንሰራ አንዳንድ ሰዎች በድልህ ይሰራሉ። አንዳንድ ሰዎች ደግሞ እንደዚህ fresh በርበሬውን ብቱን በርበሬ ጨምረው አብስለው ይሰሩታል ማለት ነው። ድልህ ሲሰራ እንግዲህ እንደ ገንፎ ተገንፍቶ በቃ በደንብ በእንፋሎት የተደረገ ይበሰላል። The same በሽንኩርቱ ውሃ በደንብ እንደ ድልህ እንዲህ እስኪመስለው ድረስ እየጠበቅን ቶሎ ቶሎ ክፍት ክድን ክፍት ክድን እያደረግን በደንብ ይዘን ቁሌታችንን በደንብ እናቁላለዋለን ማለት ነው። በደንብ እናበስለዋለን ማለት ጥግ ጥጉ እንዳይቃጠል እንዳያር በማንኪያ እያጸዳን በደንብ እያደረግን ከማማሰያችንም ላይ ከውስጡ ከላዩ ላይ እያራገፍን ምንም ውሃ ጠብ አናደርግም፣ አንጨምርም። ዶሮውን ስንሰራ ማለት ነው። ከዛ አንድ ላይ በደንብ እያዝን እሽት እናደርገዋለን። ይሄም ብዙ ሰዓት ነው የወሰደው። እንዲህ ቶሎ ስናየው ሙሽሽ እያለ ሙሽሽ እያለ ሲሄድ እንዲህ ወዲያው ወዲያው እንዳይመስላችሁ በጣም ረጅም ሰዓታት ወስዷል። ዶሮ እንትኑን በርበሬውን ከሽንኩርቱ በሽንኩርቱ ውሃ ከሽንኩርቱ ጋር ለማቁላላት ማለት ነው፣ ለማብሰል ማለት ነው። ከዛ ራሱ የበርበሬው ሽታ ሽታውን እየለወጠ ይመጣል። ሽታውን እየቀየረ በርበሬ በርበሬ ይለው የነበረውን ነገር እየበሰለ በሄደ ቁጥር እየቀየረ ይሄዳል ማለት ነው። ከዛ ከፈት ከደን እንዳያርብን በጣም መጠንቀቅ አለብን። እንግዲህ በጣም እንደምታዩት በጣም ሽንኩርቱ ወፍራም ነው። የሽንኩርቱንም ውሃ እንዳያችሁት ምጥጥ እያደረገ እየጨረሰ ነው። ግን በደንብ ምጥጥ አርግቶ እስኪጨርስ ድረስ ዝም ብለን ጥደን መተው የለብንም፣ እንዳይቃጠልብን፣ እንዳያርብን፣ ዶሮ ወጣችን ደግሞ እንዳያበላሽብን ቃናው ማለት ነው። ከዛ እንደዚህ እየያዘን በደንብ ይዘን እናማስለዋለን ማለት ነው። ያ ሁሉ ሽንኩርት የት እንደገባ አትሉ፣ በቃ እየበሰለ ነው። የዶሮ ደግሜ ደግሜ የምላችሁ ዋናው ቁሌቱ ደግሞ በዋናነት ደግሞ የዶሮ እጥበቱ፣ የዶሮ ንጽህናው በደንብ ንጹህ ተደርጎ መታጠቡ ነው ማለት ነው። ከዛ እዚህ ጋር እንደምታዩት ግማሽ የሚሆን ዘይት ነው። ከግማሽ ሊትር የሚሆነው ዘይት ላይ ሩብ የሚሆነው ተጠቅሜ ያለሁኝ፣ ሩብ ያህል ይበቃኛል ማለት ነው። እኔ ዶሮ ላይ ብዙ ዘይት አላበዛም፣ ቅባት አላበዛም። በኋላ ላይ ቅቤም ስለምንጨማምርበት ግን ደግሞ ዘይት ያስፈልገናል ለማቁላላት ማለት ነው። ቅቤ ብዙ ጊዜ ከመጀመሩ ጀምሮ እያደረግነው በሄድን ቁጥር የቅቤ ይዘቱን እያጣብን ይሄዳል ማለት ነው። ስለዚህ ምንድነው የምናደርገው? በትንሽ በጥቂት ዘይት አርግተን ብናበስለው ተመራጭ ነው። በቅቤም ደግሞ የምትሰሩ ካላችሁ ደግሞ እሰየው፣ እንደ ቤቱ ሙያ እንደየቤታችን ነው፣ የተለያየ ነው ማለት ነው። እንደየመልካችን እንደየቤታችን ልዩ ልዩ ነውና ሙያችን የሁላችንም ይጠቅማል። እንደ ቤታችን ደግሞ ለራሳችን ይረዳናል ማለት ነው። ሩብ የምታክል ሩብ የሚያህል ዘይት ጨምሬበታለሁ። ከዘይቱ ጋር ደግሞ አብሮ በደንብ እየታሸ ዘይት ስንጨምርበት ደስ የሚላችሁ ነገር በደንብ ውሃውን በደንብ ምጥጥ ያደርግና ከዛ በዘይቱ ደግሞ ብቻውን ይቁላላል ማለት ነው። ምንም ውሃ የለውም። እንግዲህ ዶሮን የተወሰነ step አጽድቼው እዚህ ጋር አድርሼዋለሁኝ። አሁን የሚገነጣጠሉትን የሚጸዳዱትን በደንብ እያደረኩኝ በደንብ አጥበዋለሁ። ማጠብ አለብን ዶሮአችንን ማለት ነው። እንደምታዩት በእንደዚህ አድርገን ከዶሮ ላይ ልፍጥፍጥፍጥፍጥ ያለ ነገር ይወጣዋልና እንዲህ እያደረግን ላግ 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 እያደረግን በደንብ ይዘን እናጸደዋለን ማለት ነው። መጀመሪያ ከላዩ ላይ የሚወጣውን ነገር በውሃ አጥበን ካጸዳን በኋላ ከላዩ ላይ ደግሞ እንደ አለ ደስ የማይል ነገር አለ ልፍጥፍጥፍጥ እያለ የሚወጣ፣ በደንብ ይዘን በቢላዋችን ላግ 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 እያደረግን በሚገባ በደንብ ይዘን እናጸደዋለን ዶሯችንን ማለት ነው። ከዛ ውጪ ልፍጥፍጥፍጥ ያለ ነገር የሚጎታተቱ ነገሮችን ሁሉ በደንብ ይዘን ይኸውና በደንብ ይዘን ልቅም እናደርገዋለን፣ እናጸደዋለን ማለት ነው። ዋናው ዶሮ ንጽህናው እጥበቱ ነው ማለት ነው። አዳዲስ ዶሮ መስራት ለምትፈልጉ፣ ዶሮ እንዴት ነው የሚሰራው ብላችሁ ለምትሉ ለብዙዎቻችሁ መልስ ሊሆን የሚችል ማለት ነው። ሙሉ የዶሮ አሰራር ማለት ነው። ከዛ በኋላ ይዘን በደንብ በእንደዚህ በምታዩት መልክ በደንብ ይዘን እያጸዳን እንሄዳለን። ቪዲዮ ከረዘመባችሁ በጣም ይቅርታ፣ ሙሉ ሂደቱን ማድረግ ስላለብኝ ነው። ከዛ እንደምታዩት ዶሮ የተወሰነ ጸድቷል፣ ገና ነው። በጣም የሚገርማችሁ በጣም ብዙ ብዙ በደንብ በቃ በደንብ መታጠብ አለበት ማለት ነው። በቃ አጽድታችሁት አጽድታችሁት ሁሉ በቃ አይጸዳም። በቃ ረጅም ሰዓት take በቃ ሰዓት በጣም ነው የሚወስደው። ከዛ ደግሞ ዶሮ ስትሰሩ ደግሞ ቀደም ብላችሁ ደግሞ እኔ አሁን እንደዚህ በተለያየ ቀናት ነው ያደረኳቸው። ዶሮውን አንድ ቀን የገነጠልኩት፣ ከዛ ሽንኩርቱን ደግሞ በሌላ ቀን ያበሰልኩት፣ እንደዚህ በርበሬውንም እንደዛ እያደረኩኝ ቀን በጣም ጊዜና ቀን ወስጄ ነው በደንብ የሰራሁት ማለት ነው። በአንድ ቀን በአንድ ጀንበር ዶሮ ሰርቼ አላውቅም። Normally ማለት ነው። ግን ደግሞ የሚሰራም ሰው አለ፣ የሚመቸውና የማይደክመው ከሆነ እሱም ደግሞ እንደ ቅድም እንዳልኳችሁ እንደየቤታችን ነው ማለት ነው። እኔ አንድ ቀን ለዶሮ ገንጥዬ ለማጣጠብ አንድ ቀን ወስጃለሁ፣ እያረፍኩ ማለት ነው። እንደዚሁ ደግሞ ሽንኩርቱን ለማብሰል እንደዛው አንድ ቀን፣ በርበሬውን እንደዚህ እያደረኩ ቀስ እያልኩኝ ነው ሂደቱን የሰራሁት ዶሮውን ማለት ነው። በአንድ ቀን በአንዴ አንዴም ተሰርቶ ሊጠቀም ይችላል። ግን እንደዚህ ቆንጆ አርግተን አቁላልተን ጊዜ ማለት በደንብ እዛ ጋ ያማሰልን ምን እያለን ቁሌታችን ወይ ደግሞ የዶሮ ሶሳችን ሊበላሽብን ይችላል። ስለዚህ ቀድመን አንድ ቀን በደንብ ዶሯችን አጥበን አጽድተን አዘጋጅተን ከዛ ደግሞ ሽንኩርታችን ምናምን በደንብ አብስለን በርበሬውን ማቁላልተን ብንሰራ፣ በዚህ መልክ ብንሰራው የበለጠ ውጤታማ የሆነ ዶሮ ልንሰራና ልናገኝ እንችላለን ማለት ነው። ከዛ ዶሮአችንን በደንብ ንጹህ አድርገን እየደጋገምን በጣም ብዙ ጊዜ ካጣጠብን ካጸዳን በኋላ እዚህ ጋር እንደምታዩት ሎሚ እንጨምርበታለን። ሎሚ እናደርግበትና ጥቂት ውሃ ጠብ እናደርግበታለን፣ ምዝምዝ እንዲያደርግልን ማለት ነው። እንግዲህ ዶሮ በባህሪው በራሱ በብዙ በቃ በብዙ ነገር በጣም sensitive የሆነ ነገር ነው ማለት ነው። ምንም ነገር ዝም ብለን እንትን ልንጠቀመው ምን ልንለው ማንችለው የስጋ አይነት ነው ማለት ነው። ስለዚህ በደንብ አድርገን ጨው ጨምሬያለሁ፣ ሎሚ ጨምሬያለሁ። በደንብ ዝፍዝፍ እናደርገዋለን። ዘፍዝፈን ሽታው እንዲወጣለት በጣም ንጹህ እንዲሆን በምታዩት መልክ በደንብ እየደጋገምኩ ነው ያጠብኩት። ግን እንደው ቪዲዮ በጣም ተቆራርጦ ተቆራርጦ ነው እንደዚህ እዚህ ድረስ ያደረስኩት። እዩት፣ ስጋው ሁሉ ብጥስጥስ ነው ያለው፣ ሊበጣጠስ ምንም አልቀረውም። እንደው ስጋው ጠንካራ ስለሆነ ነው። በደንብ ንጹህ ሆኖ ታጥቧል። እንደዚህ እስከሚሆን ድረስ፣ ውሃችሁ ንጹህ እስከሚሆን ድረስ በደንብ ታጥቡታላችሁ። የሚነጨውን ነጫጭታችሁ፣ የሚነቃቀለውን ነቅላችሁ፣ ምንድነው ስሙ፣ የሚላገውን ላግ ላግ አድርጋችሁ በደንብ በቃ ማለት ነው። በደንብ ካጸዳችሁ በኋላ በቃ ስራ አለቀ ማለት ነው። ዶሮ ዋናው እጥበቱ፣ ከዛ ደግሞ ቁሌቱ ማለት ነው። ይኸው ቁሌታችንን በደንብ አቁላልተን በስሎልናል። ከዛ እዚህ ጋር ነጭ ሽንኩርትና ዝንጅብል ደቆ እየተፈጨ ቁሌታችን ላይ እንጨምራለን። ከዛ አንድ ላይ እዩት ሽንኩርቱ ምን እንዳከለ፣ በጣም ሙሽሽ ብሎ ትንሽ ነው የሆነው። እንዳልኳችሁ እኔ ቀን እየወሰድኩ ነው ያበሰልኩትኝ ማለት ነው። በአንድ ቀን ማብሰልና ማዘጋጀት ስለማልችል ከዛ በእንደዚህ መልክ ነጭ ሽንኩርትና ዝንጅብሉን ጨምሬያለሁ። ከዛ አንድ ላይ አብሮ በደንብ እንዲቁላላ እተወዋለሁ ማለት ነው። ነጭ ሽንኩርትና ዝንጅብል እንደዚህ ሲሆን የጨመርኩበት ምክንያት ቀደም ብሎ ብንጨምረው ቶሎ ቶሎ እያረረ፣ ነጭ ሽንኩርት በባህሪው የመቃጠል ባህሪ ያለው፣ ቶሎ ቶሎ እያረረ ጊዜም አይሰጠንም። እኛም በቃ ወዲያው ወዲያው እንትን እንድንል ነው የሚያደርገንና ስለዛ ነው። ነጭ ሽንኩርትና ዝንጅብል በደንብ ከተቁላላልን በኋላ ፈልቶ የተዘጋጀ ውሃ ጠብ እያደረግን ቁሌታችንን እናላላለን ማለት ነው። ላላ እያደረግነው እንሄዳለን ማለት ነው። እንደምታዩት ማለት ነው። አሁን ሽንኩርቱ፣ ያ ሁሉ ሽንኩርት እንደምታዩት እንደዚህ ይሆናል። በኋላ መጨረሻ ላይ ውጤቱ ሽንኩርቱን የጨመርነው ሁሉ እናገኘዋለን እንግዲህ ማለት ነው። እኛ ዶሮ ወጥ ወይ ደግሞ ዶሮ ብለን ስንል ብዙ ጊዜ እውነት ለመናገር እንደው ብዙዎቻችን እንደው እስኪ comment መስጫ ላይ ሀሳብ አስተያየታችሁን ጻፉልኝ። ሽንኩርቱን የምትወዱት፣ ቁሌቱን የምትወዱት ይመስለኛል። እና እኔም አንዷ ቁሌቱን ከሚወዱ ሰዎች አንዷ ነኝና በጣም ነው የምወደው ሽንኩርት በዛ ብሎ ዶሮ ላይ ሲሰራ ማለት ነው። እዚህ ጋር መከለሻ ተጠቅሜያለሁኝ። No, sorry፣ ማቁላያ ተጠቅሜያለሁኝ። መከለሻ በኋላ ላይ ነው። እዚህ ጋር ማቁላያ፣ የማቁላያ የመከለሻ ቅመም ደግሞ በሌላ ጊዜ አሰራሩን ይዤላችሁ ብቅ እላለሁኝ። እዚህ ጋር ማቁላያ ጨምረን አንድ ላይ ከቅመማ ቅመሞቹ ማለት ከነጭ ሽንኩርት፣ ከዝንጅብሉ፣ እንዲሁም ደግሞ ማቁላያ ስንል የተለያየ ቅመሞች ነው ያላቸው፣ አንድ ላይ አብሮ በደንብ እንዲቁላላ እንተወዋለን ለትንሽ ደቂቃ ማለት ነው። እንደዚህ በደንብ እየተቁላላ ሲሄድልን ከዛ በኋላ አሁንም ውሃ ጠብ እያደረግን፣ የፈላ ውሃ ጠብ እያደረግን ቁሌታችንን ማላላት እንጀምራለን። ትንሽ ትንሽ እያላላነው እንሄዳለን ማለት ነው። ከዛ በእንደዚህ መልክ በደንብ እዩት፣ አያችሁት እንዴት እንደተቁላላ፣ እንዴት እንደሆነ፣ እንዴት አይነት ዶሮ ሊሆን እንደሚችል አይታችሁት ትረዱታላችሁ ብዬ እላለሁኝ። ከዛ በእንደዚህ መልክ በደንብ ቁሌታችን ከተቁላላልን በኋላ እጃችን ማረፍ የለበትም። ነጭ ሽንኩርት፣ ዝንጅብል ጨምረናል። እንዳይቃጠልብን ቶሎ ቶሎ እያማሰልን ክፍት ክድን እያደረግን ይኸው ዶሮ እንደምታዩት ጽድት ብሏል። ዶሮ ጫፍ ጫፉን አላሳየኋችሁም። በጣም ይቅርታ፣ ቪዲዮ የቀረጸልኝ መስሎኝ አልቀረጸልኝም። አጥንቱን ቅባቱ ወደ ውስጥ እንዲገባ ጫፍ ጫፉ ላይ ቆራርጬው ነበረ። በጣም ይቅርታ ብዬ እላችኋለሁኝ። ይቺ አጥንቷ አለች፣ ጫፏና ጫፏ ላይ ያለችዋን እሷን ይዘን እንቆራርጣለን ስናጥብ ማለት ነው። በደንብ አብሮ ውስጡ ያለው ደግሞ ምኑም እንዲወጣ፣ ከዛ በላይ ደግሞ ቅባቶቹ የቁሌቱ ቅባት ምናምን ውስጡ እንዲገባልን ማለት ነው። ከዛ በምታዩት መልክ ዶሯችንን ስንጥቅ ስንጥቅ እያደረግን ቅባቱ ወደ ዶሮ ስጋ ውስጥ ገብቶ ቆንጆ ጣዕሙ ቃናውን እንዲያደርግልን በእንደዚህ መልክ ስንጥቅጥቅጥቅ እያደረግን ዶሯችንን እንጨምራለን ማለት ነው። አያችሁት? ዶሮ ልክ የኢትዮጵያ ዶሮ አይመስልም? አያምርም? በእውነት ነው የምላችሁ። በጣም ብዙ ጊዜ ገዝቼው አልፎ አልፎ፣ ማለት ብዙ ጊዜ አይደለም፣ አልፎ አልፎ ገዝቼ የምሰራው የዶሮ አይነት ነው ማለት ነው። በድጋሚ ይህን ዶሮ ከፈለጋችሁት especially በውጭ ሀገር አሜሪካ ላይ የምትኖሩ ካላችሁ አፍሪካ store ኦች ላይ ታገኙታላችሁ። እኔም እዛ ነው አግኝቼ የገዛሁት ነው የተጠቀምኩት ማለት ነው። ከዛ ሁሉንም ዶሮዎች እየጨመርን በደንብ ዶሯችንን በደንብ አድርገን እንትን እንለዋለን ማለት ነው። ይዘን አንድ ላይ እንቀላቅለዋለን ማለት ነው። በደንብ ይዘን ከቀላቀልን በኋላ ምንድን ነው የምናደርገው? አያችሁት? ሽንኩርቱ በቃ እየወጣ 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 ነው የሚሄደው ማለት ነው። ከዛ አንድ ላይ ቶሎ ቶሎ እጃችንን አናሳርፍም። አሁን በደንብ እያደረግን፣ ምክንያቱም ቅድም እንዳልኳችሁ ነጭ ሽንኩርት ጨምረናል፣ ዝንጅብል ጨምረናል፣ እንዳይቃጠልብን ማለት ነው። ቶሎ ቶሎ ከፈት ከደን እያደረግን ዶሯችንን እናደርጋለን፣ እንዲበስል እንተወዋለን። የዶሮ ስጋው ማለት ነው። አብሮ እንደምታዩት ፈረሰኛውን አልጨመርኩትኝም። ፈረሰኛው በቀላሉ ስጋው የሚፈራርስና ደግሞ ቶሎ የሚበስል ስለሆነ ልክ ይህን ሌሎችን ስጋዎች ከጨመርን ከ30 ደቂቃ ወይ ደግሞ ከ30 ከ40 ደቂቃ በኋላ በጣም ጥብቅ ያለ ስጋ ነው፣ የሚፈራርስ ስጋ እንዳይመስላችሁ፣ በጣም ክርር ያለ ስጋ ነው። ከ30 ከ40 ደቂቃ በኋላ ምን እናደርጋለን?
ፈረሰኛችንን ለመጨመር እናዘጋጃለን ማለት ነው። ከዛ እንደምታዩት በደንብ እየሆነ ስጋው እየበሰለ ነው ማለት ነው። እየጠበቅን እያየን ከውስጡ ማለት ነው። ዶሮ ስትሰሩ ቅባት እንዳታበዙ፣ ዘይት እንዳታበዙ፣ የእውነት ማለት ነው። ራሱ በራሱ ይተፋዋል። በኋላ ላይ መአት የጨመራችሁት ካለ በጣም ብዙ ሆኖ ጥልል ነው የሚልባችሁ ማለት ነው። ስለዚህ ቅባት በጣም እንዳታበዙ ማለት ነው። እንደምታዩት ፈረሰኛውን አራቱንም ፈረሰኛ፣ አራት ዶሮ ነው አላልኳችሁም? አራቱንም ፈረሰኛ ጨመርኩት። ከ30 ከ40 ደቂቃ በኋላ ነው የጨመርኩት። ከዛ በኋላ አንድ ላይ አብሮ እንዲበስል እንተወዋለን ማለት ነው። እንግዲህ እዚህ ከጎን ደግሞ እንጀራ እየጋገርኩ ነበር በዚህን ቀን ማለት ነው። ከዛ ልክ ብቻ ለበዓል እንግዲህ አዲስ ዓመት ነበር። አዲስ ዓመት እንደመሆኑ ቀድሜ post አላረኩላችሁም፣ በጣም ይቅርታ። በዛን ቀን ነበረ እየሰራሁት የነበረው የዋዜማ ውለታ ማለት ነው። እዚህ ጋር ቂቤ እንጨምራለን። ለምን አንድ ላይ ዶሮ ከሶስታችን ወይ ደግሞ ከቁሌታችን ጋር አብሮ እየተቁላላ እየበሰለ ነው ያለው። ገና አልከለስን ማለት ማቁላያ ቂቤ እንጨምርበታለን ማለት ነው። በጣም ማቁላያው ላይ ቂቤ ስንጨምርበት በርበሬያችን እንዳያቃጥል፣ የበርበሬያችን ደግሞ ቃና ወደ አንድ ደረጃ በጣም ልዩ የሆነ ጣዕም የሚሰጥልን ይሆናል ማለት ነው። የእንጀራ የዶሮ ከዶሮ ጋር የሚበላ ቆንጆ እንጀራ እየጋገርኩ ነበር በዚህን ቀን ማለት ነው። ከዛ በኋላ አንድ ላይ ዶሯችን ችክችክ እያለልን ምን እናደርጋለን? ቅቤውን ከጨመርን በኋላ ከቅቤው ጋር አብሮ በርበሬው የሚያቃጥለው እንዲተው፣ እንደገና ደግሞ ቁሌቱን ሽታው እንዲለወጥ እንዲቀየር ያደርግልናል ማለት ነው። እዩት ዶሮ። ከዛ አሁን ምን እያደረግን እንሄዳለን? የተወሰነ ከተቆላላልን በኋላ የፈላ ውሃ አዘጋጅተን መከለስ በደንብ እንጀምራለን ማለት ነው። ዶሯችን እየከለስን እንሄዳለን ማለት ነው። በዚህ አጋጣሚ ሙሉ የዶሮ አሰራሬን ከወደዳችሁት like እንድታደርጉልኝ ብዬ እላችኋለሁኝ። እንዲሁም ደግሞ ለወዳጅ ለጓደኞቻችሁ ለምታውቁት ሰው share አድርጉ። የዶሮ የአዳነች Kitchen የዶሮ ወጥ አሰራሬ በብዙዎቻችሁ ጥያቄ መሰረት ይህንን በመሰለ ሙሉ የዶሮ ወጥ አሰራሬን ይዤላችሁ እንደዚህ ብቅ ብያለሁኝ። ከዛ እዚህ ጋር በደንብ ከልሰን ከጨረስን በኋላ ጨው የሚበቃውን ያህል ጨው እንጨምራለን ማለት ነው። ዶሯችን ላይ ጨዋችንን በደንብ እንጨምርና እዚህ ጋር ቶሎ ብለን መንቸክቸክ ሳይጀምርብን መከለሻችንን እንጨምራለን ማለት ነው። በጣም እየተንተከተከ እንዳይሄድ በደንብ በቃ ከልሰን ማለት ነው። መከለሻ እንጨምራለን። መከለሻውም አንድ ላይ አብሮ እንትን እንዲልልን ማለት ነው። እንግዲህ ወዲያው እንዲሟሙ መንተክተክ ከጀመረ ጓጉል ወደ ውስጥ እንዳይገባና አንድ ቦታ ቁጥር ቁጥር ብሎ እንዳይልብን በጣም መንተክተክ ሳይጀምር እንደ ከለስ ነው ወዲያው እናደርጋለን። ከዛ እዚህ ጋር ጥቁር ቅመም ነው እየጨመርኩ ያለሁት። ጥቁር ቅመም ማለት ዳቦ ላይ የምንጠቀመው የጥቁር ቅመም እሱ ብቻውን ተዘጋጅቶ ተቀምጧል። እሱን ማሰራር ሌላ ጊዜ ይዤላችሁ ብቅ እላለሁኝ። ጥቁር ቅመማችንን ከጨመረ አናበዛም። በርበሬያችን ቅመም አለው። በጣም ብዙ ቅመም ተደርጎበት ስለሆነ የሚፈጨው በርበሬያችን በጣም ቅመም ደግሞ በዶሯችን ላይ ካበዛን የማይሆን ነገር ነው የሚሆነው። ግን አመጣጥነን የትኩስ የቅመም ጣዕም እንዲኖረው ያክል ብቻ እያመጣጠን ነው መጨመር ያለብን ማለት ነው። ዶሮ ብዙ ነው ምናምን ብለን ገና ለገና ብዙ ቅመማ ቅመሞች በጣም መጠቀም የሚበቃውን በቂውን ያህል ነው ማድረግ ያለብን። ይሄው እየተንተከተከ ነው ዶሮ ወጡ። እንግዲህ ይሄንን ይመስላል የዶሮ ወጥ አሰራሬ። በድጋሚ አሰራሬን ከወደዳችሁት like ማድረግ እንዳትረሱ። Like ስታደርጉልኝ ስራዎቼ በቀላሉ ብዙዎች ጋር እንዲደርስ ይረዳኛልና like በማድረግ አበረታቱ፣ ደግፉ ብዬ እላችኋለሁ። ለእኔ ቻናል ደግሞ አዲስ ከሆናችሁ ቻናሉን subscribe፣ share፣ like፣ comment በማድረግ ቤተሰብ ሁኑ፣ አበረታቱ። እንዲሁ ደግሞ subscribe፣ like፣ share፣ comment እያደረጋችሁ ለምትደግፉኝ ለምታበረታቱኝ በሙሉ ከልቤ እያመሰገንኳችሁ እንዴት ልዩ እንደሆነ ልነግራችሁ አልችልም። በመጨረሻ በቂውን ቂቤ በደንብ እንጨምራለን ማለት ነው። በቃ ዶሮ ጨርሰናል፣ አልቋል ማለት ነው። በደንብ ካዋሃድን በኋላ እንዲንተከተክ እንተወዋለን ለትንሽ ደቂቃ ብቻ ማለት ነው። ቂቤ በደንብ ነው የምናደርግ፣ በዘይት እንዳናበዛ አላልኳችሁም? ቂቤ ብንጨምርበት ይሻላል። ማቁላያ እንደገና መጨረሻ ላይ ማለት ነው። በደንብ ቂቤውን ከጨመርን በኋላ ይህንን ቂቤ አሰራር ቀደም ብዬ የሰራኋቸው ቪዲዮ ላይ በቤት ውስጥ የተዘጋጀ ቂቤ ነው ሁሉ ነገሩ ማለት ነው። ወደ ኋላ ላይ ለዶሮ ወጥ፣ ለፍርፍር፣ ለተለያየ ነገር ብዬ የሰራሁት የቂቤ አሰራር ነው። እሱ ላይ ገብታችሁ እዩትና እሱንም ተጠቀሙበት ብዬ እላችኋለሁ። ዶሯችንን በዚህ መልክ ሰርተን አጠናቀናል፣ ጨርሰናል። ልዩ የሆነ ሙሉ የዶሮ ወጥ አሰራሬ በድጋሚ ይሄን ይመስላል። አሰራሬን ከወደዳችሁት like ማድረግ እንዳትረሱ። Like ስታደርጉልኝ ብዙዎቹ ጋር በቀላሉ እንዲደርስ ይረዳኛልና like በማድረግ አበረታቱ። በመጨረሻ ላይ ዶሮ ስንል እንቁላል ያስፈልገዋል። እኔ ድስት ውስጥ አልጨመርኩትም፣ ለብቻ እንዲህ ሳህን ላይ አድርጌ ነው የምጠቀመው ማለት ነው። ምክንያቱም ቀንሼ ደግሞ ፍሪጅ ማስቀምጠው ዶሮ ስለሆነ በቀላሉ ጨርሰናል። እዩት፣ ልዩ ነው፣ ትወዱታላችሁ። ሙሉ የዶሮ ወጥ አሰራር ይህንን ይመስላል። በድጋሚ like ያደረጋችሁ አበረታቱ። በጣም ምርጥ ነው፣ ትወዱታላችሁ። ሙሉ የዶሮ አሰራር እንግዲህ ፔጄ ላይ የዶሮ ወጥ አሰራር በማስቀመጤ በጣም I'm so happy፣ በጣም ደስተኛ ነኝ። በብዙዎቻችሁ ጥያቄ መሰረት በራሴም እንዴት ፔጄ ላይ ዶሮ ወጥ የለም በሚል እንደዚህ ወደ እናንተ ጋር በቀላሉ ሰርቼ ወደ እናንተ ጋር አምጥቼ እንደዚህ አቅርቤዋለሁ። የዶሮ ወጥ አሰራር ይሄን ይመስላል። እግዚአብሔር ቢፈቅድ ብንኖር በሌላ በአዲስ ስራ እስክንገናኝ በያላችሁበት ሰላም ሁኑልኝ። እግዚአብሔር ከእናንተ ጋር ይሁን። ሰላም ሁኑ። Bye bye።